It has happened again. The U.S. Secret Service says there has been another attempt to assassinate former President Donald Trump.
ነፍሰ ገዳይ ዳግም ከዶናልድ ትራምፕ ጋር እንዲቀራረብ እንዴት ተፈቀደለት የሚለው ጥያቄ ከፍ ብሎ እየተነሳ ነው።
It never happens in a vacuum. It happens because leaders fail.
ኤኬ 47 ጠመንጃ ከጎፕሮ ካሜራና ሌሎችም ቁሳቁሶች ጋር የታጠቀው ተጠርጣሪ የዩክሬን ቀንደኛ ደጋፊ መሆኑ ተረጋግጧል።
They're deciding whether they need more personnel or not.
በአሜሪካ ታሪክ ውስጥ እንዲህ ያሉ ተነባባሪ ጥቃቶች ተፈጽሞበት ጸንቶ የቆመ ጠንካራ መሪ ኖሮ አያውቅም።
The threat level is high. We live in danger times.
እመኑኝ፣ ትራምፕን ማንም ሊያቆመው አይችልም ብለዋል። ዛሬም ትረፊ ያላት የዶናልድ ትራምፕ ነፍስ። በሪል ስቴት ዘርፍ ግንባር ቀደም በሆነውና ላለፉት ከ30 ለሚልቁ ዓመታት በስራ ላይ ቆይቶም በርካቶችን የቤት ባለቤት ያደረገው አያት ሪል ስቴት እነሆ አሁን ደግሞ የዋጋ ቅናሽ አድርጎ በካሬ በ79,900 የኢትዮጵያ ብር ከባለ አንድ መኝታ እስከ ባለ አራት መኝታ ድረስ ቅድመ ክፍያውን ከ383,000 ብር ጀምሮ በመሸጥ ላይ መሆኑን ያበስሮታል። አያት ሪል ስቴት ግንባታቸው 80% የደረሱ ቤቶችንና ሱቆችን በግዙፉ የመኖሪያ መንደራችን በሲኤምሲ ሚካኤል፣ በአያት ዞን 2፣ 3 እና 8 እንዲሁም በመሪ ሳይቶቻችን በመሸጥ ላይ እንገኛለን። አያት ሪል ስቴት በእርግጥም ከአያት ቤት መግዛት አሁን ነው እንሎታለን። ለምን ቢሉ ግንባታቸው 80% ያለቁ ቤቶችን በጣም በቅናሽ ዋጋና በአነስተኛ ቅድመ ክፍያ በመሸጥ ላይ በመሆናችን ነው። የዶላር መጨመር ፈጽሞ እንዳያሳስቦት፣ ምክንያቱም ግብይታችን በኢትዮጵያ ብር ነውና። በተጨማሪም ከ50% በላይ ትርፋማ የሚያደርጎት የአክሲዮን ሽያጭ ላይ እንገኛለን። አያት ሪል ስቴት በርካቶችን የቤት ባለቤት አድርጓልና እርሶም እድሉን ይጠቀሙበት ይሎታል። ለበለጠ መረጃ በ0922 26 46 54 ወይንም በ0940 42 24 56 ይደውሉ። ሊካሄድ ከ50 ያነሱ ቀናት በቀሩት የ2024ቱ የአሜሪካ ምርጫ አወዛጋቢና ያልተጠበቁ ሁነቶች ክሱት መሆናቸው አላቆመም። በተለይም ደግሞ ሐሳብና ፖሊሲ መንግስት ለመሆን የመወጣጫ ብቸኛ አዕማዶች መሆናቸው በሚነገርባት ልዕለ ኃያሉ ሀገር አሜሪካ ልክ እንደ ሶስተኛው ዓለም ሀገራት ግለሰብን በማጥቃት ሐሳብንም ሆነ ርዕይን እስከ ወዲያኛው ማዳፈን ይቻላል የሚለው እምነት ሲገነግን እየታየ ያለ ይመስላል። ለዚህ ደግሞ ባለፉት 2 ወራት ለሁለት ጊዜያት ያህል በቀድሞ ፕሬዝዳንትና በአሁኑ የሪፐብሊካን እጩ ዶናልድ ትራምፕ ላይ የተቃጣው የግድያ ጥቃት ከዚህ ውጪ ሌላ ትርጉም ለመስጠት አዳጋች እንደሆነባቸው የሚገልጹ ወገኖችን አስተያየት እማኝ አድርጎ መግለጽ ይቻላል። በእርግጥም ዶናልድ ትራምፕ ዳግም ከሞት አምልጠዋል። እንዲህ ያለው ተደጋጋሚ የግድያ ሙከራ እንደተባለውም ልክ እንደ ሌሎች ክፍለ ዓለማት በአሜሪካም ከግለሰቦች መኖርና መሞት ጋር አብሮ የሚነሳና የሚቀበር ፖለቲካ ስር ለመስደዱ አመላካች ነው ቢባል ለስህተት የተጠጋ ድምዳሜ አይሆንም። ይህ ግን ስለ መጪው የአሜሪካ ዴሞክራሲም ሆነ የስነ መንግስት ባህሪ እያሻገረው ያለው መልእክት አደገኛ ነውና መራጮች ዋነኛ የምርጫ አጀንዳቸውን ነጻነታቸውን በዚህ መልክ ለመግሰስ ፊታቸው ባደፈጠው መጥፎ ልምምድ ላይ ማድረግ አለባቸው የሚለው ምክረ ሐሳብ በበርካታ የፖለቲካ ተንታኞች ዘንድ ከፍ ብሎ እየተሰነዘረ ያለ ሐሳብ ሆኗል። ለመሆኑ ግን በትናንትናው ዕለት ዶናልድ ትራምፕ በፓልም የባህር ዳርቻ ጎልፍ በመጫወት ላይ ሳሉ ያጋጠማቸው ምን ነበር? ሙሉ ስሙ ራያን ዋስሌይ ሩት ይባላል። የ58 ዓመት ጎልማሳ ነው። አነጣጥሮ ለመተኮስ የሚያስችለውን ኤኬ 47 ጠመንጃ ከጎፕሮ ካሜራና ሌሎችም ቁሳቁሶች ጋር ታጥቋል። ታጥቆም አልቀረ። ግድያውን ዶናልድ ትራምፕ ላይ ለመፈጸም በሚችልበት ከጎልፍ መጫወቻው በ100 ሜትሮች ርቀት ላይ አደፈጠ። ይህ ሁሉ እየሆነ ባለበት ሰዓት ግን በርካታ ቁጥር ያላቸውና በአካባቢው በስውር ተሰማርተው በነበሩ የአሜሪካ ሚስጥራዊ የደህንነት አባላት እይታ ውስጥ ገባ። Secret Service ኦቹ ሩትን ልክ እንደ ቶማስ ማቲው እስኪተኩስ ፋታ አልሰጡትም። አራትና አምስት የሚሆኑ ጥይቶችን ቀድመው ከተለያየ አቅጣጫ ተኮሱበት። ራያን ሩት እግሬ አውጭኝ አለ። ሆኖም ከዶናልድ ትራምፕ የጎልፍ መጫወቻ ሜዳ 61 ኪሎ ሜትር በላይ ሳይርቅ በፖሊስ ቁጥጥር ስር ሊውል ቻለ። በቁጥጥር ስር ከዋለ በኋላ ስለ ግለሰቡ እየወጡ ያሉ መረጃዎች ደግሞ በዶናልድ ትራምፕ ላይ የተቃጣው የግድያ ሙከራ ይበልጥ ትኩረት ሳቢና አነጋጋሪ እንዲሆን አድርጎታል። ምንም እንኳን የራያን ሩት የአብራኩ ክፋይ ልጁ ኦራን አባቴ ቤተሰቡን ወዳድና አሳቢ ነው፣ በፍሎሪዳም ምን እንደተፈጠረ አልገባኝም፣ ያም ሆኖ እንዲህ ያለ የእብድ ስራ የሚሰራ አይመስለኝም ነበር በማለት ለሲኤንኤን ግራ ተጋብቶ መግለጫ ቢሰጥም፣ አባቱ ሩት ግን ከዚያ በኋላ በተደረጉ የማህበራዊ ገጾቹ አሰሳዎች ቀንደኛ የዩክሬን መንግስት ደጋፊ መሆኑ ተረጋግጧል። ሩት ከዚህም አልፎ በማህበራዊ ገጾቹ በኩል ከዩክሬን ውጭ ያሉ መንግስታት ወታደሮች ወደ ዩክሬን ዘምተው የሩሲያን ጦር ድል ማድረግ አለባቸው የሚል ተደጋጋሚ ጥሪዎችን ሲያቀርብ መቆየቱ ታውቋል። ራያን ሩት ከዚህም በተጨማሪ የታይዋን ደጋፊና ከፍተኛ የጸረ ቻይና አቋም የነበረው ሰው ሲሆን፣ ቻይና የኮሮና ቫይረስን ፈብሪካ ዓለም ላይ በማሰራጨት ባዮሎጂካዊ ጦርነት ከፍታለች የሚሉ በርካታ ክሶችን ያቀርብ የነበረ ሰው መሆኑም በልጥፎቹ ታይቷል። ሩት አንድ ዓመት ሊሞላው የተቃረበውን በጋዛ በመካሄድ ላይ ያለውን ጦርነት አስመልክቶም በማህበራዊ ገጾቹ አስተያየቶቹን ሲያሰፍር የቆየም ሲሆን፣ በሚያስገርም ሁኔታ የፍልስጤማውያን መብት ደጋፊ ሆኖ የእስራኤልን ጥቃቶችና እርምጃዎችን የሚኮንኑ መልእክቶችንም ሲያሰራጭ ነበር። ምንም አይነት የተመዘገበ የአሜሪካ ወታደራዊ ልምድና ታሪክ እንደሌለው የተገለጸው ራያን ሩት በፈረንጆቹ 2023 ግን ከኒውዮርክ ታይምስ ጋር አድርጎት በነበረ አንድ ቆይታ በ2022 ሩሲያ ዩክሬንን በወረረች ቅጽበት ወደ ዩክሬን ተጉዞ ታሊባንን ሸሽተው ከመጡ የአፍጋኒስታን ወታደሮች ጋር ተገናኝቶ እንደነበር አስታውቆ ነበር። ባሳለፍነው ጁላይ ወር በፌስቡክ እና በኤክስ ገጾቹ ካሰፈራቸው መልእክቶች ለመረዳት እንደተቻለው ደግሞ በዚያ ጉዞው የአፍጋኒስታን ወታደሮችን ለዩክሬን ጦርነት በመመልመል ተግባር ውስጥ ተሳትፎ ሳይኖረው እንዳልቀረ የሚያሳብቁ ፍንጮች ሰጥቷል። ሩት ወታደሮች እባካችሁ አትደውሉልኝ፣ አሁንም ዩክሬን የአፍጋኒስታን ወታደሮችን እንድትቀበል ለማድረግ እየሞከርን ነው፣ እባካችሁ ትዕግስት ይኑራችሁ የሚለው መልእክቱ ደግሞ ለዚህ ተግባሩ አስረጅ ሆኖ ተጠቅሷል። ራያን ሩት ፖለቲካዊ ሕይወቱ ይህን ይምሰል እንጂ አሜሪካ ውስጥ ደግሞ የልዩ ልዩ ወንጀሎች ባለቤት እንደሆነ የሚያጋልጡ ሪከርዶቹ ይፋ ተደርገዋል። በተለይም በሰሜን ካሮላይና በጊልፎርድ ካውንቲ በ2002 እና በ2010 እንደ አውሮፓውያን በበርካታ ከባድ ወንጀሎች ክስ ተመስርቶበት የፍርድ ቤት ቅጣት እስከ መከናነብ ደርሶ ነበር። ለፍርድ ያደረሱት ወንጀሎቹም ህገወጥ መሳሪያ መያዝ፣ በፖሊስ አባል ቁጥጥር ስር ላለመዋል ሙከራ በማድረግ፣ በተሰረዘ መንጃ ፍቃድ መኪና ማሽከርከር፣ የስርቆት ንብረት ይዞ በመገኘት እንዲሁም በሞተር ሰው ገጭቶ መሮጥ የሚሉ ይገኙበታል። ግለሰቡ ቀደም ብለን በጠቀስነውና ከኪየቭ ጋር በወደቀበት ፍቅር ምክንያት ዶናልድ ትራምፕ ላይ የግድያ ሙከራ ለማድረግ ከመሞከሩ በስተጀርባ አንዳች ረጅም እጅ ሊኖር ይችል ይሆን ወይ የሚለውን ጥርጣሬ ከፍ አድርጎታል። የዩክሬንና ሩሲያን ጦርነት አስመልክቶ በዶናልድ ትራምፕ በኩል የተያዙ አቋሞችና ፖሊሲዎች ደግሞ ይህን ለመፈጸም ምክንያት ሆነው ሊሆን ይችላል የሚለው ሐሳብ ወደፊት መጥቷል። ለዚህ ከአንድ ወር በፊት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን በዋሽንግተን ባደረጉት ጉብኝት ከዶናልድ ትራምፕ ጋር ያደረጉትን ውይይት ተከትሎ ለአውሮፓ መሪዎች የሰጡት መግለጫ በዋቢነት ሊጠቀስ ይችላል። ኦርባን በዚያ ጽሑፋቸው የሪፐብሊካኑ እጩ ዶናልድ ትራምፕ በመጪው ህዳር የሚካሄደውን ምርጫ የሚያሸንፉ ከሆነ ሩሲያና ዩክሬንን ወዲያውኑ ወደ ማደራደር እንደሚገቡ አስታውቀዋል። እኔ ማረጋገጥ የምችለው ትራምፕ የማደራደር ስራውን ለመጀመር በዓለ ሲመታቸው እስከሚካሄድ እንኳን እንደማይጠብቁ ነው። ለዚህ ዝርዝርና ጥሩ እቅድ ሳይቀር አላቸው በማለት ነበር ጠቅላይ ሚኒስትር ቪክቶር ኦርባን ያስታወቁት። በእርግጥም ይህ የትራምፕ ዝርዝርና ጥሩ እቅድ በይፋ የተገለጸው ባይሆንም አንዳንዶቹን ሐሳቦች ግን ራሳቸው ትራምፕ በተለያየ ጊዜ ገልጸዋቸው የተሰሙ ከመሆናቸው አንጻር ለማወቅ የሚያዳግቱ አይሆኑም። በተለይም ከኔቶ ጋር በተያያዘው በዚህ የዩክሬን ጦርነት ላይ ትራምፕ ሲያራምዱት የቆዩት አቋም አውሮፓ ውስጥ ሳይቀር አሳሳቢ ሆኖ ከመክረሙ ጋር ተያይዞ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሳይቀር ከጥቂት ወራት በፊት በተካሄደ በኔቶ ስብሰባ ላይ ተገኝተው ትራምፕ ከተመረጡ ዩክሬንን በጦርነቱ አሸናፊ ለማድረግ አሜሪካ የምታደርገውን እርዳታ ሊያስቆሙ ይችሉ ይሆናል፣ ሰውየው ምን አይነት ውሳኔ ሊወስዱ እንደሚችሉ ከወዲሁ መናገር አልችልም በማለት ስጋታቸውን እስከ መግለጽ ደርሰው ነበር። ምናልባትም የአውሮፓና የኔቶ አባል ሀገራት በዩክሬን ጦርነት በኩል አድርገው ሩሲያን ለማክሰም ያፈሰሱት በቢሊዮኖች የሚቆጠር ገንዘብና ፍላጎት ላይ እኚህ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያደላሉ የሚባሉት እጩ ፕሬዝዳንት ዶናልድ ትራምፕ ጥረቱን ሊያከሽፉት ይችላሉ የሚለው ስጋት ሰፊ መሆንና ራሳቸው ትራምፕም እኔ ድጋሜ ተመርጬ ቢሆን ኖሮ ይሄ ጦርነት አይከሰትም ነበር የሚለውን ሐሳባቸውን መደጋገማቸው ለኪየቭ ግልጽ ፍቅርና በተግባር ሳይቀር የተገለጠ ድጋፍ ስለመስጠቱ የታመነው የ58 ዓመቱ ራያን ሩት ኤኬ 47 ክላሽንኮቭ ጠመንጃውን ወድሮ በአዛውንቱ የቀድሞ ፕሬዝዳንት ላይ ግድያ ለመፈጸም ባደረገው ሙከራ ውስጥ የዩክሬንም ሆነ የዩክሬን ደጋፊ የአውሮፓ መንግስታት እጃቸው ሊኖርበት ይችላል የሚለው መላምት ከፍ እንዲል ምክንያት ሆኗል። ከዚህ የግድያ ሙከራ በኋላ ለተጨነቃችሁልኝና መልካም ምኞታችሁን ለገለጻችሁልኝ በሙሉ ምስጋናዬ ይድረሳችሁ በማለት ደህና መሆናቸውን ትራምፕ ለደጋፊዎቻቸው በላኩት የኢሜል መልእክት ገልጸዋል። ምንም ነገር ቢመጣ ወደ ኋላ አይመልሰኝም፣ በፍጹም እጄን አልሰጥም ሲሉም ልክ የዛሬ 2 ወር ባልሞ ተኳሽ ከተሰነዘረባቸው ጥቃት በኋላ በጆሮ ግንዳቸው የሚፈሰውን ደም ችላ ብለው ጥንካሬያቸውን ባሳዩበት መንፈስ አሁንም ያንን ስሜታቸውን በማህበራዊ ገጻቸው በኩል በማስፈር አሜሪካን ዳግም ታላቅ እናደርጋታለን ብለዋል። ከሁነቱ በኋላ መግለጫ የሰጠው ኤፍቢአይም በትራምፕ ላይ የተፈጸመውን ግድያ የሚመስል ሙከራ በጥልቀት እየመረመረው እንደሚገኝ አስታውቋል። የአሜሪካው ፕሬዝደንት ጆ ባይደን ከነገሩ በኋላ ዶናልድ ትራምፕ ምንም አይነት ጉዳት ሳይደርስባቸው በመትረፋቸው እፎይታ እንደተሰማቸው የገለጹ ሲሆን፣ ምክትላቸው ካማላ ሃሪስ ደግሞ እንዲህ ያለ ነውጥ አሜሪካ ውስጥ ቦታ የለውም በማለት በኤክስ ገጻቸው ድርጊቱን የኮነነ መልእክት አጋርተዋል። ከ50 ያነሱ ቀናት በቀሩት የመጪው የአሜሪካ ፕሬዝዳንታዊ ምርጫ እንዲህ ያለው ክስተት ክሱት መሆን የፖለቲካ ሽኩቻውን ከፍ እንደሚያደርገው ይገመታል። በእርግጥም ትራምፕ ከ2 ወር በፊት ቶማስ ማቲው በተባለ ወጣት ተመሳሳይ ሙከራ ተደርጎባቸው በተአምር ከመትረፋቸውና አሁንም ተመሳሳይ ሁነት አስተናግደው ከማምለጣቸው ጋር ተያይዞ ሰውየው አንዳች መለኮታዊ ጥበቃና እርዳታ ያላቸው ሰው ስለመሆናቸው የሚገልጹ መልእክቶች ገፋ ተደርገው እየተነገሩ ነው። ህዝቡም ይህንን የፈጣሪን ፈቃድ ተከትሎ ድምፁን ሊሰጣቸው ይገባል የሚለው ቅስቀሳ በተለየ ቅርጽና ይዘት መደመጡም ቀጥሏል። ለዚህ ሌላው ቀርቶ በሪፐብሊካን ብሔራዊ ኮንቬንሽን ፊት ሳይቀር የትራምፕ አሸናፊነት ከፖሊሲ ጥራት ሳይሆን ከመለኮታዊ ፈቃድ የመነጨ ነው በሚል ተደጋጋሚ መልስና እሰጥ አገባ መፈጠሩ በአስረጂነት ሊጠቀስ ይችላል። ሌላው ቀርቶ የብሔራዊ ኮንቬንሽኑ ጉባኤ ሰብሳቢ ሳይቀር አሜሪካ አሁን ትራምፕን የመምረጥ ግዴታ እንዳለባት ከነኚህ አጋጣሚዎች በላይ ምልክት ሊኖር አይችልም ባሉበት ንግግራቸው ፈጣሪ በፕሬዝዳንት ትራምፕ ላይ ጥበቃውን ቀጥሏል። አሜሪካውያን እንደመሆናችን መጠን ሪፐብሊካችንን ለመጠበቅም ሆነ ለዓለሙ ሰላምን ለማምጣት በመጪው ምርጫ አንድ መሆን ደግሞ የእኛ ድርሻ ነው ሲሉ ተናግረዋል። የምክር ቤቱ አፈጉባኤ ማይክ ጆንሰን በበኩላቸው ከሁነቱ በኋላ የቀድሞውን ፕሬዝዳንት በማር አላጎ ሪዞርታቸው ከጎበኟቸው በኋላ ትራምፕ አንዳች የመለኮታዊ ጣልቃ ገብነት እርዳታን ያገኙና የማይበገሩም መሪ ናቸው ያሉ ሲሆን፣ በአሜሪካ ታሪክ ውስጥ እንዲህ ያሉ ተነባባሪ ጥቃቶች ተፈጽመውበት ጸንቶ የቆመና መቀጠልም የቻለ ጠንካራ መሪ ኖሮ አያውቅም። እመኑኝ ትራምፕን ማንም ሊያስቆሙ አይችልም ሲሉ እርግጠኝነታቸውን በልበ ሙሉነት ገልጸዋል። ይህም ሆኖ ግን ትራምፕን በዚህ መጠን ስነ ልቦናዊ የሚሆን ፖለቲካዊ ገጻቸውን ሊያጎላ የሚችል ከተጨማሪ የግድያ ሙከራ የመትረፍ ዜና ጉዳይ በልዩ ልዩ ወገኖች ዘንድ አሁንም የትራምፕን ደህንነት መጠበቅ በሚገባው ክፍል ላይ በርካታ ጥያቄዎች እንዲነሱ ያስገደደ ሆኗል። በዚህ ረገድ ታዲያ የፎክስ ኒውሷ ኤሊሴ ስቴፋኒክ ነፍሰ ገዳይ ዳግም ከፕሬዝደንት ትራምፕ ጋር እንዲቀራረብ እንዴት ተፈቀደለት የሚል ጥያቄን በማንሳት አስተያየቷን ለማስፈር ሞክራለች። እንደ ስቴፋኒክ አስተያየት ከሆነ ከዚህ ቀደም በፔንሲልቬኒያ ውስጥ ለተፈጸመው አሰቃቂ የግድያ ሙከራ መልስ ማጣቱ በቀጠለበት ሁኔታ ዛሬ ላይ በፍሎሪዳም ውስጥ ተመሳሳይ ነገር እንዴት ተፈጠረ የሚለው ግልጽ ማብራሪያ ያስፈልገዋል፣ እኛም ይህን እንጠብቃለን ያለች ሲሆን፣ የኒውዮርክ ሪፐብሊካንም በቀድሞ ፕሬዝዳንት የጥበቃ ደረጃ ላይ በ Secret Service ዘንድ ከፍተኛ አታካራ የሚያስነሳ ጥያቄን ወደ ማንሳት እንደሚሄዱ አያጠራጥርም ብላለች። ሌሎች ወገኖችም ሪፐብሊካኑ ክስተቱን ለሌላ የፖለቲካ መጠቀሚያ በሚገባ መዋላቸው አይቀሬ መሆኑን አጽንኦት ሰጥተው ተናግረዋል። ከቀናት በፊት ለ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ ከምክትል ፕሬዝዳንት ካማላ ሃሪስ ፊት ለፊት ተገናኝተው ሙግት ያደረጉት ዶናልድ ትራምፕ በብዙ መልኩ ነጥብ አስጥለዋል የሚለው አስተያየት ጎላ ብሎ ከተደመጠ በኋላ ባሉት ቀናት ውስጥ እንዲህ ያለ ሁነት ማስተናገዳቸው በአንዳንድ ወገኖች ዘንድ በነገሩ የዋይት ሀውስም ይሁን የዲሞክራቶች እጅ ሊኖርበት የመቻልን ሌላ ጥርጣሬን ፈጥሯል። በዚያ ለ90 ደቂቃ በቆየውና በኢኮኖሚ፣ በህገወጥ ስደተኞች ጉዳይ፣ በውርጃ፣ በዩክሬንና በጋዛ ጦርነት፣ በአጠቃላይ ስትራቴጂና ፖሊሲዎች ላይ ትኩረት አድርጎ በተካሄደው ክርክር ዶናልድ ትራምፕ የጆ ባይደንና የካማላ ሃሪስ አስተዳደርን አሜሪካ አሁን ለምትገኝበት ሁለንተናዊ ችግር ተጠያቂ አድርገው ነበር። የቀድሞ ፕሬዝዳንት የአሜሪካ ጦር ከአፍጋኒስታን የወጣበትን መንገድ፣ የዋጋ ንረትና በአሜሪካ ታሪክ ከፍተኛ የሚባለው ህገወጥ ስደተኛ በባይደን አስተዳደር ጊዜ ወደ አሜሪካ መግባቱን አንስተው አስተዳደሩ ተጨማሪ ጊዜ ሊያገኝ እንደማይገባውም ሽንጣቸውን ገትረው ተከራክረው ነበር። ባይደን አሜሪካን በበቂ ሁኔታ ማስተዳደር አለመቻላቸው ጠላቶቻችን እንዲሳለቁብን አድርጓል በማለትም በጋዛና በዩክሬን የምንመለከተው ጦርነት የዓለም መሪ የሆነችው አሜሪካ በነጩ ቤተ መንግስት ብቃት ያለው መሪ ስለሌላት የተከሰተ ነው ሲሉ ተችተው ነበር። ምንም እንኳን በዚያ ክርክር ካማላ ሃሪስ የካፒቶል ሂል አመጽ፣ ትራምፕ በፍርድ ቤት ሂደት ላይ የሚገኙባቸውን ክሶች እንዲሁም በጥቁር አሜሪካውያንና በነጮች መካከል ክፍፍልን ለመፍጠር ይሻሉ የሚሉ የዶናልድ ትራምፕን ትኩረት የሚበታተኑ ግላዊ አጀንዳዎችን አንስተው ሊከራከሯቸውና ሊወርፏቸው ቢሞክሩም የተጠበቀውን ያህል ብልጫ ግን አለማሳየታቸውን ከሙግቱ በኋላ የተሰበሰቡ የውጤት ፖሎች አሳይተዋል። እንግዲህ ከአንድ ወር ከ10 ቀናት ያነሰ ጊዜ የቀረውና ተጠባቂው የአሜሪካ ምርጫ እንዲህ ባሉ ወለፈንዲዎች ተሞልቶ አጓጊነቱም አይሎ ያለተለየ ችግር ይጠናቀቃል ወይ የሚለው ግን በቀጣይ የሚታይ ይሆናል። አበቃን።